አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላሂ ረቢል ዓለሚን እኔ ደህና ነኝ። ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፈቃድ ዛሬ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ታሪክ የምናይ ይሆናል። በመጀመሪያ ባለቤታቸው የሆነችውን የምናይ ይሆናል። መጀመሪያ ላይ ያገቧት ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃ ቢንት ኹለይድ ረዲየላሁ ዐንሃ ነበረች። ኸዲጃ ረዲየላሁ ዐንሃ በወቅቱ በነበረው ማህበረሰብ ትልቅ ክብርና ዝና ከሚሰጣቸው ቤተሰብ የወጣች ሴት ነበረች። አባቷ ኹለይድ በአንድ የጦር መሪዎች መካከል የሚጠቀስ ነበር። ኸዲጃ ረዲየላሁ ዐንሃ አብረዋት ይኖር የነበረው ቱጃር የትዳር ጓደኛዋ ከፍተኛ ሀብት ትቶላት ነበር። በወቅቱ በታማኝነቱና በእውነተኝነቱ የሚታወቅ አንድ ሰው በአቅራቢያዋ ይኖር ነበር። ይህ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኸዲጃ እነኚህ ሰው የተወሰነውን ሀብቷን ኃላፊነት በመውሰድ ወደ ሱሪያ የተመላለሱ የንግድ ተግባር እንዲያከናውኑ ወከለቻቸው። እርሳቸውም ኸዲጃ በሰውየው ውጤታማ ስራ ከሚገባው በላይ በመርካት ትደሰታለች። ሙሐመድ ሰለላሁ ዐለይሂ ወሰለም ባሳዩት የስራ ትጋትና ታማኝነት የተነሳም ኸዲጃ ከእርሳቸው ጋር ልዩ ቁርኝነት እንዲኖራት ተመኘች። በርካታ የተከበሩ የቁረይሽ ሰዎች በተደጋጋሚ ለጋብቻ ጠይቀዋት ፈቃደኛ ሳትሆን የቆየች ቢሆንም ሙሐመድ ሰለላሁ ዐለይሂ ወሰለም ግን ልቧ ውስጥ ዘልቀው ገቡ። እናም ምንም ሳታቅማማ የትዳር ጥያቄ አቀረበችላቸው። የሙሐመድ ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብም ለጋብቻው እውቅናቸውን ቸሩ። ሙሐመድና ሰለላሁ ዐለይሂ ወሰለም ኸዲጃም በጋብቻ ተሳሰሩ። በዚህም ወቅት የሙሐመድ ሰለላሁ ዐለይሂ ወሰለም እድሜ 25 ሲሆን የኸዲጃ ረዲየላሁ ዐንሃ ደግሞ 40 ዓመት ነበር። እናታችን ኸዲጃ ረዲየላሁ ዐንሃ ሁለት ጊዜ አግብተው የፈቱና የሶስት ልጅም እናት ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ጋብቻ ሲፈጽሙ የመጀመሪያ ነበር። ሁለቱም ሰዎች ለ25 ዓመታት የደስታ ህይወትን አብረው አሳልፈዋል። ስድስት ልጆችም አፍርተዋል። ቃሲም የሚባለው የመጀመሪያ ልጃቸው ሲሆን ግን በተወለደ በሁለተኛ ዓመቱ ነበር የሞተው። ቆይቶ የተወለደውም አብደላህ የተባለው ሌላኛው ልጃቸው ነበር። እሱም ገና በጨቅላ እድሜው አለፈ። ያም ሆኖ ኸዲጃና ሙሐመድ ሰለላሁ ዐለይሂ ወሰለም አብረዋቸው በህይወት የዘለቁ አራት ሴት ልጆቻቸውን አፍርተዋል። እነሱም ዘይነብ፣ ሩቅያ፣ ኡሙ ኩልሱም እና ፋጢማ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ለመጀመሪያ ጊዜ ወህይ ይዞ የመጣ ጊዜ ከፍተኛ ፍርሃትና ጭንቀት ላይ ነበሩ። ሚስታቸው ኸዲጃ ረዲየላሁ ዐንሃ እንዲህ ብለው አጽናኗቸው። ምንም አይነት ጭንቀት ሊገባህ አይገባም። የኸዲጃ ነፍስ በበላይነት በሚቆጣጠረው አምላክ እምላለሁ። የአላህ መልእክተኛ ነቢይ ተደርገህ ለዚህ ህዝብ ሳትላክ አልቀረህም። አንተ መልካም ስብዕና የተላበስክ፣ ለቤተሰብህ ጥሩ፣ በቃልህ የምታድር፣ እውነተኛና ዘወትር ለተቸገሩ ሰዎች የምትደርስ ለጋሽ ሰው በመሆንህ አላህም በምንም መንገድ አያሳፍርህም በማለት አጽናናቻቸው። ኸዲጃ ረዲየላሁ ዐንሃ በተወለዱ በ65ኛው ዓመት ሞቱ። ነቢዩ ሰለላሁ ዐለይሂ ወሰለም ለ25 ዓመታት በፍቅር አብሯቸው በነበሯቸው ሚስታቸው ኸዲጃ ሞት ትልቅ ሐዘን ላይ ወደቁ። ኸዲጃ ሕይወቷ እስካለፈችበት ጊዜ ድረስ ያላትን አቅም ሁሉ በመሟጠጥ ባሏን ደግፋለች። እስልምናን በሕዝብ ፊት ይፋ ያደረገች ጀግና ሴትም ነበረች። አቡ ሁረይራ ረዲየላሁ ዐንሁ በሐዲሳቸው ኸዲጃ ረዲየላሁ ዐንሃ በሕይወት በነበረችበት አንድ ቀን ጅብሪል ዓለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት የሚከተለውን መናገሩን ዘግቧል። አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ኸዲጃ የሚበላና የሚጠጣ ነገር ይዛልህ ወደ አንተ በመምጣት ላይ ናት። አንተ ዘንድ ስትደርስ አላህና ከእኔ መላኢካው ጅብሪል ሰላምታ የተላከላት መሆኑን ንገራት። ጀነት ውስጥም አንዳች ረብሻና ድካም የሌለበት ጀነት ውስጥም አንዳች ረብሻና ድካም የሌለበት እንዲሁም በጌጥ ያቆጠቆጠ ቤተ መንግስት የተዘጋጀላት መሆኑን አበስራት። ኸውለት የተባለች አንድ ዘመዳቸው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ቤታቸው የሚያሳዝን ሁኔታ ጠባቂ ከማጣቱ በላይ ልጆቻቸውም እናት እንደሚያስፈልጋቸው ተሳስባቸዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ግን ታዲያ ኸዲጃን ልትተካ የምትችል ሴት ማግኘት ይችላሉን? በሚል ጥያቄ ያቀርባሉ። ዘመዳቸውም የአቡበክር ስዲቅ ልጅ አይሻ እንዳለች ትናገራለች። ነቢዩም አይሻ ገና ሕፃን መሆኗን ይናገራሉ። በዚህም ወቅት ነቢዩ ሰለላሁ ዐለይሂ ወሰለም 53 ዓመት ሲሆናቸው አይሻ ግን የ7 ዓመት ሕፃን ነበረች። ሆኖም መፍትሄ የማታጣው ኸውለት ግን ሰውዳ የምትባል ሴት ሚስታቸው እንድትሆን ሐሳብ ታቀርባለች። ሁለተኛ ሚስታቸው ሰውዳ ቢንት ዘምዓህ። ነቢዩ ሰለላሁ ዐለይሂ ወሰለም ከልባቸው በሚወዷትና የሚያከብሯት የመጀመሪያ ሚስታቸው ኸዲጃ በሞት ስትለያቸው ቤታቸው ሰው የማይኖርበት እስኪመስል ድረስ ባዶነት አጥንቶበት ነበር። ይህንን የተገነዘበችው ዘመዳቸው ኸውለት የቀዘቀዘው ቤታቸውን በድጋሚ ሕይወት እንዲዘራበት ለልጆቻቸውም እናት እንድትሆን ሰውዳ የምትባል ሴት አጨችላቸው። በዘምዓህ ልጅ የሆነችው ሰውዳ ወደ ሐበሻ ምድር ከተሰደዱ ሙስሊሞች የመጀመሪያዋ ሴት ነበረች። ባሏ በመሞቱ የምትኖረው ከአረጋዊ አባቷ ዘንድ ነበር። እድሜዋም 55 የነበረና የስድስት ልጆች እናት ነበረች። ሰውዳ ረዘም ያለች፣ ወፍራም እና ብዙ የሚስብ መልክ የሌላት ሴት ነበረች። ሰውዳ ነቢዩን ሰለላሁ ዐለይሂ ወሰለም እና መላው የቤተሰብ አባላትን በአግባቡ መንከባከብ የምትችል ትክክለኛ ምርጫ ነበረች። ነቢዩም በዘመዳቸው ሐሳብ ተስማሙ። በጉዳዩ ዙሪያ ከራሷ ከሰውዳና ከአቡበክር ጋር እንድትመክርበት ኸውለትን ላኳት። ኸውለትም በቀጥታ ወደ ሰውዳ ዘንድ በማምራት ነቢዩ ሰለላሁ ዐለይሂ ወሰለም መላኳን ነገረቻት። ሰውዳም በውስጧ የተፈጠረውን የደስታ ስሜት ለመቆጣጠር እየሞከረች ፈቃደኛ መሆኗን በሙሉ ልብ ገለጸችላት። ይህንንም ለአባቷ ለዘምዓህ እንድታሳውቅ ለኸውለት ነገረቻት። ኸውለትም ወደ ሰውዳ አባት ዘንድ በመሄድ የዐብዱል ሙጠሊብ ልጅ የሆነው የዐብደላህ ልጅ ሙሐመድ ልጅዎትን ሰውዳን ለጋብቻ እንዲጠይቅዎት ልከውኝ ነው የመጣሁት በማለት ተናገረች። አረጋዊ የሰውዳ አባት በደስታ ፈንጥዘው ሰውዳን በማስጠራት ይቺ ሴት የአብዱል ሙጠሊብ ልጅ የሆነው የአብደላህ ልጅ ሙሐመድ ልከዋት ነው የመጣችው።
ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በሚስትነት እንዲሰጣቸው ጠይቀዋል። ይህንን የተቀደሰ ነገር ነው። ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብድርሽ ፍቃደኛ ነሽ በማለት ጠየቋት። ሰውዳ ፍቃደኛ መሆኗን ኸውለት ትናገራለች። ሰውዳ ከነብዩ ሰለላሁ ዐለይሂ ወሰለም ጋር በትዳር መተሳሰሯን እንደ ታላቅ ክብር በመቁጠር ጭምር ነበር ፍቃደኝነቷን የገለጸችው። ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት በመግባትም ቤተሰቡን ማስተዳደር ጀመረች። ነብዩ ሰለላሁ ዐለይሂ ወሰለም ወጣትም ቆንጆም ያልሆነችና ባሏ የሞተባት ሴት ለትዳር መምረጣቸው መካ ውስጥ አግራሞትን ፈጠረ። ያስገረማቸው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጣም ቆንጆ ነበሩ። እንደገና ስንት ቆንጆ ቆንጆ አገረዶች እያሉ አሮጊትን ማግባታቸው ነው። በዛ ላይ ነቢይ በመሆናቸው ማንም ወላጅ ልጁን ሊሰጣቸው አያቅማማም ነበር። የኢስላም ጠላቶች እንደሚያወሩት ያገቧቸው ለስጋዊ ስሜት ቢሆን ኑሮ ይቺ አሮጊት ምን ታደርግላቸው ነበር? የዚችን ሴት ሊያገቧት የፈለጉት ቤተሰቦች ሙስሊም ስላልነበሩ ወደ ኩፍር እንዳትሄድ እንደገና በባሏ ሞት እንዳታዝን በማሰብ ነው። አይደለም አሁን ባለንበት ዘመን ወደፊትም እንደዚህ አርቆ የሚያስብ ይኖራል ብዬ አላስብም። ፈዳከ አቢ ወኡሚ ያ ረሱሉላህ፣ እናቴም አባቴም መስዋዕት ይሁኑልዎት ያ ሀቢበላህ። ሰውዳ እድሜያቸው ወደ 60 አካባቢ ሲደርስ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ሀሳብ አቀረበች። እኔ እንደምታየኝ አርጅቻለሁ። እኔ እንድትፈታኝ አልፈልግም። ምክንያቱም የጀነት ሚስትህም መሆን ስለምፈልግ ነበር ስለምፈልግ። ነገር ግን ከህፃንነቷ ጀምሮ የምትቀርባትን አይሻን እንዲያገቡ የምትፈቅድ መሆኗን ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው። ቀጣይ ሚስታቸው አይሻ ረዲየላሁ ዐንሁ የሚለውን ታሪክ በአላሁ ሱብሓነሁ ወተዓላ ፍቃድ ቀጣይ የምናይ ይሆናል። ረዲየላሁ ዐንሁም አጅመዒን። ኢንሻአላህ እኛም በሰማነው አላህ ተጠቃሚ ያድርገን። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።